ስኳር ወዲያው የተወሰኑ ሰዎች ለዚያ ማህበር በልክ ነው የሚሰጥ፣ አይሰጥም። ከተሰጠስ ደግሞ ለምን እኩል አይደርስም ነው።
የተሰበሰበ አባል ዛሬ ነው እውቅናውን ያገኘው ማለት እችላለሁ። የማህበሩን ጥቅምና ጉዳት እስካሁን ባለች ስልጠና በተሰጠው ከመድረክ መሪዎች ጥሩ ግንዛቤ ከራሴ ጀምሮ ጥሩ አግኝቷል እላለሁ። አንደኛው ችግር የአገልግሎት አሰጣጥ፣ ስኳር ይመጣል። የመንግስት ሰራተኛ ከሆነ ወረፋም አይጠብቅም። አባልም ሊሆንም ላይሆንም ይችላል። የህብረተሰብ ግን ስንቶች አቅመ ደካሞች ስንቶች ጠዋት ይመጣሉ፣ በስልክ እየተቀደመ እገሌ አበበ ከበደ ተብሎ ተመዝግቦ ይገኛል። እዚህ አገልግሎት መሸጥ አንደኛ ነጋዴ ላይ 5 ማዳበሪያ ይዘን ስንሄድ 5 ኪሎ፣ ይሄ ደስ የሚል ዜና ነው ዛሬ ሰማው።
እንደ ማህበረ ብርሃን የገበሬዎች ህብረት ስራ ማህበር፣ ሁለገብ ህብረት ስራ ማህበር በሸቀጥ አቅርቦት በኩል ብዙም የከፋ ነው ማለት የማይቻልበት ደረጃ ነው ያለው። ነገር ግን የአባላቱ ፍላጎት አርክቷል ማለት አይቻልም። ምክንያቱም እንደሚታወቀው የወቅቱ የገበያ ውጣ ውረድ አለ። ከእሱ ጋር ተያይዞ ከነጋዴ ለማምጣት ፕሮፎርማ በምንሰበስብበት ጊዜ የሚያጋጥሙ ችግሮች አሉ። የዋጋ ውድነቶች የሚያጋጥማሉ። ያን አምጥቶ ለአርሶ አደሩ ደግሞ ከዚያም በላይ ጨምሮ ለመሸጥ አርሶ አደሩን መጉዳት ስለሚሆን በወቅቱ በጣም አንገብጋቢ የሆኑ ሸቀጦችን ብቻ ፈልገን የምናመጣበት ሁኔታ አለ።
የአቅርቦት ችግር አለ የሚለውን ያስማማል። ነገር ግን የመጣውን ፍትሐዊ በሆነ አግባብ ያለማስተናገድ ችግር እዚህ እኛ የምንፈታው ችግር ነው።
የተሰረቁ ገንዘቦች አሉና እነዚህ ገንዘቦችን በተመለከተ በተለይ እንደ መንግስት ማለት ነው በተቋሙ ውስጥ እነዚህ የባከኑ ገንዘቦችን ለማስመለስ መንግስት በተቋሙ ውስጥ የህግ ባለሙያ በአደረጃጀቱ ውስጥ በተቋሙ ውስጥ መደብ ፈቅዶ እንዲታቀፍ በማድረግ ከአመት አመት በርካታ ገንዘቦች በህግ ባለሙያ አማካኝነት እየተመለሱ ያሉበት ሁኔታ ነው ያለ።
ፕሮጀክቱ የሚሰራው ምንድነው? በአራት የክልል ከተሞች ላይ ነው። ከአራት የክልል ከተሞች ውስጥ አንዱ የአማራ ክልል ነው። ከአማራ ክልል ደግሞ በአምስት ወረዳዎች ላይ ለይቶ የሚሰራ ነው። አምስት መሰረታዊ ማህበራትና አንድ ዩኒየን ይዞ የሚሰራ ፕሮጀክት ነው። በጤፍና ስንዴ ምርት ላይ አንደኛ ጥራትን ለመጨመር፣ ሁለተኛ ደግሞ ምርትን በእጥፍ ለማድረግና የተሻለ ተጠቃሚ አርሶ አደሩን እና የህብረት ስራ ማህበራት አባላትን ተጠቃሚ አድርጎ በሀገር ውስጥ የግብይት እና የውጭ ሀገር ግብይትን ለማሳደግና ተጠቃሚ ለማድረግ የታሰበ ፕሮግራም ነው።